ሰበር ዜና። በአዲስ አበባ ከተማ አስተዳደር ቤቶች ልማት መርሃ ግብር ነዋሪዎች ተጠቃሚ እንዲሆኑ ከተገነቡ 20/80 የጋራ መኖሪያ ቤቶች ኮንዶሚኒየሞች ውስጥ 22915 ቤቶች ነገ በአዲስ አበባ ዳርቻ ለልማት በሚል ተነስተዋል ለተባሉ አርሶ አደር አባወራዎችና 18 ዓመት ለሞላቸው ልጆቻቸው ለመስጠት ዝግጅቶች ተጠናቀዋል ተባለ። ዋዜማ ሬዲዮ ቤተሰቦቹ ቤቶችን ለመረከብ ከጫፍ ደርሰዋል ከተባሉ ግለሰቦች ያገኘችው መረጃ እንደሚያሳየው ተነሽ አርሶ አደሮችና ልጆቻቸው ነገ ማክሰኞ መስከረም 27 ቀን 2012 ዓ.ም በሚሊኒየም አዳራሽ የትኛው site ምን አይነት ቤት እንደደረሳቸው ይገለጽላቸዋል ተብሏል። ቀደም ብሎም የዕጣ ቁጥር እንደተሰጣቸው ታውቋል። ነገ ለሚከናወነው ስነ ስርዓትም ሲባል ከተለያዩ ክፍለ ከተሞች የተመረጡ የጋራ መኖሪያ ቤቱ ተጠቃሚዎች ወደ ሚሊኒየም አዳራሽ የሚወስዳቸው ትራንስፖርት ተዘጋጅቷል። ጉዳዩንም የቤቱ ተጠቃሚዎች በከፍተኛ ሚስጥር እንዲይዙት የተነገራቸው መሆኑ መረጃው ከወጣም ለሂደቱ እንቅፋት ይሆናል የሚል ተግባር ተነግሯቸው እንደነበር ገልጸውልናል። ለአባወራ አርሶ አደር ባለ 3 መኝታ ቤት ኮንዶሚኒየም የሚሰጥ ሲሆን 18 ዓመት ለሞላቸው ለእያንዳንዱ ልጆቻቸው ደግሞ በዕጣ ባለ አንድ፣ ባለ ሁለት ክፍል ኮንዶሚኒየም ይሰጣቸዋል ተብሏል። ቀሪ 106 ቤቶች ለተጠባባቂ ሰዎች መያዙም ሰምተናል። ለአርሶ አደር የልማት ተነሺዎች ከሚተላለፉት የጋራ መኖሪያ ቤቶች ውስጥ በካራ ቆሬ በረከት site ከተገነቡት ውስጥ 3500 ቤቶች እንዲሁም ኮዬ ፈጬ የተገነቡ ይገኙበታል። በዚህ ጉዳይ ላይ ዋዜማ ራዲዮ ልታነጋግራቸው የሞከረችው ኃላፊዎች ምላሽ ከመስጠት ተቆጥበዋል ተብሏል። የተወሰኑት ደግሞ ጉዳዩን እንደማያውቁም ነው የገለጹት። የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ባለፈው ዓመት የካቲት ወር መጨረሻ የ40/60 እና የ20/80 የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ላይ ባደረጉት ንግግር መንግስት በአዲስ አበባ ለልማት ምክንያት ለተነሱ አርሶ አደሮችና ልጆቻቸው የጋራ መኖሪያ ቤት እንደሚሰጧቸው መግለጻቸው ይታወሳል። የዕጣ ዕድለኞች የሆኑት ቆጣቢዎች በኦሮሞ መብት ተከራካሪ ግለሰቦች አስተባባሪነት በተነሳ የወሰንና የአርሶ አደሮች የካሳ ያንሳቸዋል አመፅ የቆጠቡትና ዕድለኛ የሆኑ ቤት የወሰን ጥያቄ ኮሚቴ ተቋቁሞ ይታያል በመባሉ እስካሁን አልተላለፈላቸውም። ነገር ግን የልማት ተነሽ የተባሉ አርሶ አደሮችና ልጆቻቸው የመመዝገብ ስራ በሰፊው ሲሰራ መቆየቱን ከዚህ ቀደም ዋዜማ ራዲዮ መዘገቧ የሚታወስ ነው። በዚህ መሰረት የቤት ተጠቃሚ የሆኑ ሰዎች ቁጥር 22915 መሆኑን ለማወቅ ተችሏል ተብሏል። እነዚህ የልማት ተነሽ እንደሆኑ የተነገረላቸው የቤት ተረካቢዎች ለሚሰጣቸው የጋራ መኖሪያ ቤት ምንም አይነት ክፍያ አይከፍሉም። ሂደቱም ከፍተኛ የህጋዊነትና የፍትሐዊነት ጥያቄ አስነስቷል። በመጀመሪያ አሁን የጋራ መኖሪያ ቤት እንዲያገኙ የሚደረጉት የልማት ተነሽ የተባሉት አርሶ አደሮችና ልጆቻቸው ቁጥራቸው ተጋነዋል የሚል ነው። የልማት ተነሽ ያልነበሩ ግለሰቦችም በሰፊው ገብተውበታል፣ ማንነት ላይ የተመሰረተም ምልመላ ተደርጎበታል የሚል ስሞታ በሰፊው እየቀረበ ነው። አሁን የጋራ መኖሪያ ቤት ይሆናሉ ከተባሉት ውስጥ የዛሬ 5 ዓመት አካባቢ በካራ ቆሬ ለልማት ተብለው የተነሱ አርሶ አደሮች ይገኙበታል። በወቅቱ ከዚህ ስፍራ የተነሱ አርሶ አደሮች ያልሆኑ ቤተሰቦችም ነበሩ። ይሁን እንጂ የቱንም ያክል ይዞታ የነበራቸው ቢሆንም የተሰጣቸው ግን 75 ካሬ ሜትር ልዋጭ መሬት ብቻ ነበር። ልዋጭ መሬቱም ለአባወራ ብቻ እንጂ ልጆችን አላካተተም። ቤት መስሪያ ተብሎ የተሰጣቸው ብርም በዛ በዛ ቢባል 8000 ብር ነበር። አርሶ አደር ለነበሩ ተነሺዎች ግን እስከ 500 ሺህ ብር በጥሬ ተሰጥቷቸዋል። ምትክ ቦታም ለአባወራ 500 ካሬ ሜትር፣ ለልጆቻቸው ደግሞ ለእያንዳንዳቸው 250 ካሬ ሜትር ተሰጥቷቸዋል። ከነዚህ ተነሽ አርሶ አደሮች ውስጥ አሁን ላይ በጥሩ ኑሮ ደረጃ ላይ ያሉ አሁንም ያለምንም ክፍያ የጋራ መኖሪያ ተጠቃሚ ይሆናሉ። በተመሳሳይ ጊዜ በዚሁ ካራ ቆሬ 73 አርሶ አደር ያልሆኑ አባወራዎች ህገወጥ ናችሁ በሚል ያለምንም ካሳ ቤታቸው ፈርሶ እስካሁን ችግር ውስጥ ያሉ አሉ። ከዚህ ቀደም ከመሃል አዲስ አበባ ለልማት ተብለው የተነሱ ነዋሪዎች ኮንዶሚኒየም ሲሰጣቸው ክፍያ ይጠየቁ እንደነበር ይታወሳል። እንዲሁም መንግስት ከቆጣቢ ዜጎች የሰበሰበውን ገንዘብ ጨምሮ የሰው የጋራ መኖሪያ ቤት የ20/80 ባለዕድለኛ ለሆኑ ለአዲስ አበባ ነዋሪዎች እንዳይተላለፍ የተደረገው እገዳ ለማንሳት ጥረት ባልተደረገበት ሁኔታ 23,000 የሚደርሱ የጋራ መኖሪያ ቤት ለማስተላለፍ መወሰኑ የፍትሐዊ ጥያቄ አስነስቷል። ዋዜማ ራዲዮ ዜናውን ዘግበዋለች። ሰበር ዜና። በአዲስ አበባ ከተማ አስተዳደር ቤቶች ልማት መርሃ ግብር ነዋሪዎች ተጠቃሚ እንዲሆኑ ከተገነቡ 20/80 የጋራ መኖሪያ ቤቶች ኮንዶሚኒየሞች ውስጥ 22915 ቤቶች ነገ በአዲስ አበባ ዳርቻ ለልማት በሚል ተነስተዋል ለተባሉ አርሶ አደር አባወራዎችና 18 ዓመት ለሞላቸው ልጆቻቸው ለመስጠት ዝግጅቶች ተጠናቀዋል ተባለ። ዋዜማ ሬዲዮ ቤተሰቦቹ ቤቶችን ለመረከብ ከጫፍ ደርሰዋል ከተባሉ ግለሰቦች ያገኘችው መረጃ እንደሚያሳየው ተነሽ አርሶ አደሮችና ልጆቻቸው ነገ ማክሰኞ መስከረም 27 ቀን 2012 ዓ.ም በሚሊኒየም አዳራሽ የትኛው site ምን አይነት ቤት እንደደረሳቸው ይገለጽላቸዋል ተብሏል። ቀደም ብሎም የዕጣ ቁጥር እንደተሰጣቸው ታውቋል። ነገ ለሚከናወነው ስነ ስርዓትም ሲባል ከተለያዩ ክፍለ ከተሞች የተመረጡ የጋራ መኖሪያ ቤቱ ተጠቃሚዎች ወደ ሚሊኒየም አዳራሽ የሚወስዳቸው ትራንስፖርት ተዘጋጅቷል። ጉዳዩንም የቤቱ ተጠቃሚዎች በከፍተኛ ሚስጥር እንዲይዙት የተነገራቸው መሆኑ መረጃው ከወጣም ለሂደቱ እንቅፋት ይሆናል የሚል ተግባር ተነግሯቸው እንደነበር ገልጸውልናል። ለአባወራ አርሶ አደር ባለ 3 መኝታ ቤት ኮንዶሚኒየም የሚሰጥ ሲሆን 18 ዓመት ለሞላቸው ለእያንዳንዱ ልጆቻቸው ደግሞ በዕጣ ባለ 1፣ ባለ 2 ክፍል ኮንዶሚኒየም ይሰጣቸዋል ተብሏል። ቀሪ 106 ቤቶች ለተጠባባቂ ሰዎች መያዙም ሰምተናል። ለአርሶ አደር የልማት ተነሺዎች ከሚተላለፉት የጋራ መኖሪያ ቤቶች ውስጥ በካራ ቆሬ በረከት site ከተገነቡት ውስጥ 3500 ቤቶች እንዲሁም ኮዬ ፈጬ የተገነቡ ይገኙበታል። በዚህ ጉዳይ ላይ ዋዜማ ራዲዮ ልታነጋግራቸው የሞከረችው ኃላፊዎች ምላሽ ከመስጠት ተቆጥበዋል ተብሏል። የተወሰኑት ደግሞ ጉዳዩን እንደማያውቁም ነው የገለጹት። የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ባለፈው ዓመት የካቲት ወር መጨረሻ የ40/60 እና የ20/80 የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ላይ ባደረጉት ንግግር መንግስት በአዲስ አበባ ለልማት ምክንያት ለተነሱ አርሶ አደሮችና ልጆቻቸው የጋራ መኖሪያ ቤት እንደሚሰጧቸው መግለጻቸው ይታወሳል። የዕጣ ዕድለኞች የሆኑት ቆጣቢዎች በኦሮሞ መብት ተከራካሪ ግለሰቦች አስተባባሪነት በተነሳ የወሰንና የአርሶ አደሮች የካሳ ያንሳቸዋል አመፅ የቆጠቡትና ዕድለኛ የሆኑ ቤት የወሰን ጥያቄ ኮሚቴ ተቋቁሞ ይታያል በመባሉ እስካሁን አልተላለፈላቸውም። ነገር ግን የልማት ተነሽ የተባሉ አርሶ አደሮችና ልጆቻቸው የመመዝገብ ስራ በሰፊው ሲሰራ መቆየቱን ከዚህ ቀደም ዋዜማ ራዲዮ መዘገቧ የሚታወስ ነው። በዚህ መሰረት የቤት ተጠቃሚ የሆኑ ሰዎች ቁጥር 22915 መሆኑን ለማወቅ ተችሏል ተብሏል። እነዚህ የልማት ተነሽ እንደሆኑ የተነገረላቸው የቤት ተረካቢዎች ለሚሰጣቸው የጋራ መኖሪያ ቤት ምንም አይነት ክፍያ አይከፍሉም። ሂደቱም ከፍተኛ የህጋዊነትና የፍትሐዊነት ጥያቄ አስነስቷል። በመጀመሪያ አሁን የጋራ መኖሪያ ቤት እንዲያገኙ የሚደረጉት የልማት ተነሽ የተባሉት አርሶ አደሮችና ልጆቻቸው ቁጥራቸው ተጋኗል የሚል ነው። የልማት ተነሽ ያልነበሩ ግለሰቦችም በሰፊው ገብተውበታል፣ ማንነት ላይ የተመሰረተም ምልመላ ተደርጎበታል የሚል ስሞታ በሰፊው እየቀረበ ነው። አሁን የጋራ መኖሪያ ቤት ይሆናሉ ከተባሉት ውስጥ የዛሬ 5 ዓመት አካባቢ በካራ ቆሬ ለልማት ተብለው የተነሱ አርሶ አደሮች ይገኙበታል። በወቅቱ ከዚህ ስፍራ የተነሱ አርሶ አደሮች ያልሆኑ ቤተሰቦችም ነበሩ። ይሁን እንጂ የቱንም ያክል ይዞታ የነበራቸው ቢሆንም የተሰጣቸው ግን 75 ካሬ ሜትር ልዋጭ መሬት ብቻ ነበር። ልዋጭ መሬቱም ለአባወራ ብቻ እንጂ ልጆችን አላካተተም። ቤት መስሪያ ተብሎ የተሰጣቸው ብርም በዛ በዛ ቢባል 8,000 ብር ነበር። አርሶ አደር ለነበሩ ተነሺዎች ግን እስከ 500,000 ብር በጥሬ ተሰጥቷቸዋል። ምትክ ቦታም ለአባወራ 500 ካሬ ሜትር፣ ለልጆቻቸው ደግሞ ለእያንዳንዳቸው 250 ካሬ ሜትር ተሰጥቷቸዋል። ከነዚህ ተነሽ አርሶ አደሮች ውስጥ አሁን ላይ በጥሩ ኑሮ ደረጃ ላይ ያሉ አሁንም ያለምንም ክፍያ የጋራ መኖሪያ ተጠቃሚ ይሆናሉ። በተመሳሳይ ጊዜ በዚሁ ካራ ቆሬ 73 አርሶ አደር ያልሆኑ አባወራዎች ህገወጥ ናችሁ በሚል ያለምንም ካሳ ቤታቸው ፈርሶ እስካሁን ችግር ውስጥ ያሉ አሉ።
ከዚህ ቀደም ከመሃል አዲስ አበባ ለልማት ተብለው የተነሱ ነዋሪዎች ኮንዶሚኒየም ሲሰጣቸው ክፍያ ይጠየቁ እንደነበር ይታወሳል። እንዲሁም መንግስት ከቆጣቢ ዜጎች የሰበሰበውን ገንዘብ ጨምሮ የሰው የጋራ መኖሪያ ቤት የ20/80 ባለዕድለኛ ለሆኑ ለአዲስ አበባ ነዋሪዎች እንዳይተላለፍ የተደረገው እገዳ ለማንሳት ጥረት ባልተደረገበት ሁኔታ 23,000 የሚደርሱ የጋራ መኖሪያ ቤት ለማስተላለፍ መወሰኑ የፍትሐዊ ጥያቄ አስነስቷል። ዋዜማ ራዲዮ ዜናውን ዘግበዋለች።